አዳሜ ነይ ተመልከቺ፣ ነይ ተመልከቺ። እያንዳንዳችሁ ስንነግራችሁ አንሰማም ትላላችሁ። ያው ሄርሜላ ከነ ልጅ ዋጋ እዛ ጋ ማለት ነው የቆመችው። ይሄ ደግሞ ወንድሟ፣ እናቷ፣ አባቷ የያዘው ደግሞ የ9 ወር ልጅ ነው። ወደ ውስጥ ግብት አድርጎታል። ሌላኛው እንግዲህ አብርሃም አፍቃሪ መታለች። አቤት አብርሃም የሆነ ነገርም አለ። የምሬ ነው የምልህ አንተ ቲክቶክ ሰፈር እኮ አራት ሴቶች አሉ ማለት ነው። በተርቲብ ነው የሚመጡት እንደው ሩታና አብርሃም ይለያዩ የምትሉ ልጆች አላችሁ። በቃ ይለያያሉ፣ ይለያያሉ። እውነቴ ነው የምላችሁ እናለያያቸዋለን። በቃ ይሄ ነው ወደምፈልጉት። አዎ። እና ደግሞ ሄርሜላ ከነ ልጇ ያው ዱብ ብላለች ማለት ነው። እሺ ደግሞ እኮ ልጇ አይደለም ትላላችሁ እና ታናሽ ወንድሟ ነው ትሉኛላችሁ እኮ እናንተ። ለማንኛውም like፣ share፣ subscribe እያደረጋችሁ ደግሞ copy link አድርጉልን። የምሬ ነው የምላችሁ። አዎ እና ሄርሜላ እቺ እናቷ ናት መግቢያ ላይ ያስቀመጥኩላችሁ እና አባቷ ቀጥሎ ደግሞ የ9 ወሩ ልጅ ደግሞ እናቱ አባቷ ይዞላታል። ያንን ደግሞ ልጅዋ ነው፣ የመጀመሪያ ልጅዋ ማለት ነው። እንዴ አብርሃምና ሄርሜላ ወደፊት፣ ሩታና ሮቤል ወደፊት። እንዴት ናችሁ? ደህና ናቸው። እንዲህ እኔ አንድ ቀን እንደናንተማ ማሽቃበጥ አለብኝ። እንዲሁም አልሞታት አብረን ገደል እንገባታለን እንጂ ማለት ነው። እና የሄርሜላ እናት ማለት ነው። ባለፈው ተሳድቤያለሁ፣ ይቅርታ። የስራው ባህሪ ሊሆን ይችላል እናንተ ጋር ግን ማለት ነው ትውልድን እየተበከለብን ስለሆነ ልጅሽ አስረሽ ግረፊልን። ቲክቶክ አለሽ፣ ቲክቶክ ትጠቀሚያለሽ። በመቀጠል ደግሞ እንኳን ዩቱብ ሰፈር ይቅርና ቲክቶክ ሰፈር የተወሰደው ቪዲዮ ታያለሽ። እንዴት ዝም አልሻት ልጅሽ? የምር ቲክቶክ እኮ አላት ቤተሰብ፣ ወላሂ ቤት ቲክቶክ አላት። ወረቤ ማን ነው የሚለው ስምዋ ማነው? አባቷ ብርሃኑ አመጣላችኋለሁ ከፈለጋችሁት ማለት ነው። ሄጄ አመጣላችኋለሁ። ለማንኛውም ቲክቶክ አላት። እንዲያው ፎቶ አላመጣላችሁ ነበረ። የምሬን ነው የምላችሁ ፎቶ አላመጣው ነበረ እና ፎቶዋ ይሄ እንደዚህ ተነስታ ተነስታ የፖሰተችው ፎቶ ማለት ነው። እኔ ላመጣ አፈርኩ አፈርኩ፣ እኔ አፈርኩ። እንዴ ያፈርሽው ለምንድን ነው አትሉኝም? ቂጧ ይታያል ከታች ምናምን እድል እኔማ ላመጣ ጉድ ላመጣው ነበረ እዚህ ጋር እና ቂጧ ምናምን ይታያል ከታች። አሁን እንደዛ ስል እኮ የምትናደዱ ልጆች አላችሁ እንዴ። በቃ ሰው እውነቱን ነው የምናገረው። እኔን ቀልድ የለም። ብቻ ግን ሮቤልና ሩታ ወደፊት፣ አብርሃምና ሄርሜላ ወደፊት የምትሉ ቡዳ ሊበላችሁ ነው በቅርቡ። የምሬቴ ነው። ለነገሩ ሮቤልና ሩታ ወደፊት የምትሉ የላችሁ መሰለኝ። አብርሃምና ሄርሜላ ነው የምትሉት። እንግዲህ ቡዳ ሊበላችሁ ነው። ሀገር ተሰብስቦ እንዳያችሁ ከአሁኑ ቆጠብ በሉ። እኔ የለሁበትም፣ እኔ የለሁ በነግራችኋለሁ። መስማት የፈለገ ይሰማል፣ መስማት ያልፈለገ አይሰማም። እና ታናሽ ወንድሟ ነው ልትሉ ትችላላችሁ። ለማንኛውም አይደለም ልጅዋ ነው። ከፈለጋችሁ ደግሞ እንትን ልደት የተከበረበትም ልፖስትላችሁ እችላለሁ ያለምንም ጭቅጭቅ ማለት ነው። የልጅዋ ልደት የተከበረበት የእንትና የሄርሜላ የዚህ ልጅ ታናሽ እሺ ላመጣላችሁ እችላለሁ ከፈለጋችሁ አስፈላጊ ከሆነ። ከኛ ምንም የሚያመልጥ ነገር የለም። እኛ ከማዋረድ ወደ ኋላ አንልም። እኔ እኮ ከዚህ ሁሉ ባልዋ እንዴት ተዋት? ባልዋ ከአብርሃም ጋር ስትሳሳም ሳመኝ ስትለው እንዴት እንደዘገነነኝ እሱ ንግግር፣ እቀፈኝ፣ አትራቀኝ። እንደው ሩታዬ እኔ ውድ ነገር አንድች ነገር መጥፎ ነገር ሳላይብሽ እኔ ዛሬም ይሁን ነገም ሩታ ወደፊት፣ ሩታ ታሸንፋለች እንዴ! ኧረ በለው። ለማንኛውም ይሄ አባቷና እናቷ ወንድሟና ልጅዋ፣ ሁለት ልጅ ነው ያላት። እሺ ይሄ የመጀመሪያው ልጇ፣ ያ ሁለተኛው ልጇ ነው ማለት ነው። የታቀፈው ወደኋላ እንደዚህ ደብቆታል። ገና ነው ከተወለደ የተነሱት፣ ገና ከተወለደበት አካባቢ ይመስለኛል። 2 ወር ይሁን 1 ወር ይሁን ማውቀው ነገር የለም። ለትንሽ ጊዜ ይደበቃል ልጅ እና ለማንኛውም ይሄ ነው የምላችሁና አብርሃምና ሄርሜላ ወደፊት እንዳትሉ፣ አብርሃምና ሄርሜላ አግባት እንዳትሉ፣ አግቢው እንዳት ግን እኮ ተቃውሞ ስናቀርብም ያው እንትን ብላችኋል። ለማንኛውም ችግር የለውም። እኔ ከሁሉም ከሁሉም የገረመኝ እናቷ ቲክቶክ ሰፈር ስላለች ቲክቶክ ሰፈር እንዴት አትቀጣትም? እንዴት ዝም ትላታለች? የተቆራረጠ ቪዲዮ ወደ ቲክቶክ ሰፈር ይወሰድላታል እያልኩኝ ነበረ። አዎ ከዛ ቲክቶክ ዋን የፈተሽኩት በደንብ አድርጌ ስፈትሸው ደግሞ ቤተሰብ የምሬን ነው የምላችሁ ቂጧ ይታያል ከታች። እናቴን የምሬን ነው የምላችሁ ይታያል። እንደዚህ ብላ ቁጭ ብላ ማለት ነው። ፈጣሪ ሆይ እንደው ቀሚስ ረጅም ቀሚስ እናት ስትሆኑ ራሱ ትልልቅ እናት ስትሆኑ ራሱ ቀሚስ አትለብሱም እንዴ? ረጅም ቀሚስ ምን ችግር አለው እንዴ? የምር በጣም ነው የሚደብረው። እና ይታያል። በቃ ፎቶ ላመጣው ነበረ እኔ ያፈርኩን አላመጣም። እንደዚህ አይነት ነገርማ አልፖስትም እኔ ቻናሌ ላይማ እንደዚህ አይነት ነገር አምጥቼ አልነጅሰውም። ሆ እና እኔ አያገባኝም። እኔ እናቴ አይደለች ምን አገባኝ እኔ ስለ እሷ እናት ግን አላመጣም። ለራሴ አፈርኩኝ። ሌላማ አላመጣው ነበረ እላችኋለሁ። ቤተሰብ ግን ለእናት ክብር ሊኖረን ይገባል። ባለፈው እኔ ምን አይነት እናት ነው የወለደችሽ ምናምን ብያታለሁ። እና ለካ ፎቶውን ሳየው ነፍስሼ ነው ማለት ነው። አይ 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 አይ፣ እንዲያው አንተ ወንድም ተብዬው ደግሞ ቀጥቅጣ አጥላትም እንዴ? ቤተሰብ እኮ ነው የምታሰድበው እዚህ ጋር። እሷ በምትሰራው ቪዲዮ ከጓደኞች ጋር ስትጨምር አትሳቀቅም እንዴ? የምር አትሳቀቅም? እኔ እኮ ወንድሞቼ ማለት ነው ቤተሰብ ጎረቤት እንደሄደ ራሱ አይፈቅዱልኝም። ልጫወት እንደዚህ ከጓደኞቹ ጋር ስጨምር ራሱ እንደ ጅብ ነበር የሚነሱብኝ። የምሬ ነው የምላችሁ፣ ሊበሉኝ ሊወጡኝ እንዲሁ ከሰው ጋር ስጨምር ራሱ እንኳን እንደዚህ ከወንድ ጋር መላላጥ ምናምን ይሄ እንደዚህ ሳመኝ ገለመኔ። እንደ አንተ አሁን ወንድም ነህ እንዴ? አሁን አንተ ወንድም ነህ ለእሷ እንዲህ ሲያስጠሉ የምር በጣም ነው የሚደብሩት። ለነገሩ ሴት ልጅ ካመፀች አመፀች ነው፣ ማንም አያስቆማትም። እውነቴ ነው የምላችሁ፣ ካመፀች እስከ ጥግ ድረስ ነው የምታመፀው። ግን ይደብራል። ቤተሰብ ማሰደብ አለ፣ ልጆች ይሸማቀቁበታል። አሁን ይሄ ቪዲዮ ሲያዩት የምር እኔ ብሆን ከቤት አልወጣም ነበረ። እኔ ማለት የእሷ ልጅ ብሆን እንደዛ አሁን በልጆቿ ቦታ ነው የተክቼ ማለት ነው። እውነት ለመናገር እንኳን ሚዲያ ከቤት ራሱ አልወጣም ነበረ። ሰው እንዲያየኝ ራሱ አልፈልግም፣ እደብቅ ነበረና ልጅሽ አርፈሽ አሳድጊ። አሁን ለማንኛውም ወይ ዛሬ ወይ ነገ YouTube channel ይከፈትላታል by the way ለእሷ ማለት ነው። ስለዚህ እስኪ እሷ ቤት አሁን ቻናል ሲከፈት ማን ሄዶ እንደሚያይ ትሄዳላችሁ አትሄዱም? እስከ ዘላለም አብርሃም ስለማይመጣ አሁን ቻናል ከተከፈተላት በኋላ ስለማይመጣ ከእሷ ጋር ትሄዳላችሁ ወይስ አትሄዱም? እነሱ ቤት እሷ ቤት አብርሃም ካለ እሄዳለሁ እኔ ከሌላ አልሄድም። ግን አይሄድም እሷ ጋር ማለት አይመጣም ከእሷ ጋር ማለት ነው። YouTube channel ከፍቶ ከተሰጣት በኋላ እንዲያው የሄርሜላ እናት እቺ ናት፣ አባቷ፣ ወንድሟ፣ ልጅዋ፣ ሁለት ልጅ አላት። አንዱ ልጅ እንግዲህ አባቷ ይዞታል እላችኋለሁ። አንዲቷ ደግሞ እቺ ያስገባዋት እንግዲህ አብርሃም አፍቃሪ ናት። አብርሃም እንዲሁ ይሄ ሁሉ አፍቃሪ አብርሃም የሆነ ነገር አለ። እውነቴ ነው የምላችሁ። እንዲሁማ በደፈና አይደለም። አንተ ምንድን ነው ያለህ? እውነቴ ነው የምልህ። ለእኛም ንገረን፣ ምንድን ነው ንገረንና እንሞክረው አልልም እኔ መቼም። አውዝ ቢላ አንዲት ልጅ አለች እንዲሁ አቃጥላ ልደፋኝ ነው። የምሬ ነው የምላችሁ ቤተሰብ፣ እንዲሁ ሀሳብ ስትሰጥ ራሱ የሆነ አቅል ባለው የሆነ ሕሊና በሚፈቅድበት እንትን ሀሳብ የማትሰጥ ልጅ አለች። አንቺማ በርበሬ ማጣን ነበረ። እቺ ምን ትመስላለች? የቡታጅራ ልጅ ነች ለዛውም ማለት ነው። ቤቴ ከመጣሽ ራሱ ይገባሻል። አንቺ አመዳም በሆነ ነገር ነበረ ማቃጠል። እውነት ለመናገር ይሁን ዘልዛላ ሩታ ከእንትና ጋር እኮ ውሽማዋ ይዛ መታለች። ከኤርሚያስ የሰራችው ቪዲዮ ውሽማዋ ይዛ መታለች። ሴት ልጅ የምር ውሽማ ስትል አያምርባትም። እሺ በጣም የሚደብርባት የሚያስጠላባት ደግሞ የልጅ እናት ሆናችሁ አትዝረክረኩብን። ይሄ ምን ይመስላሉ እነዚህ? እውነት ሴት ልጅ እንትን ስብስብ ስትል ነው እንጂ እንደዚህ እንደዚህ ሴት ልጅ ላይ እንትን አትበሉ። ለማንኛውም እና ውድ ቤተሰቦቼ ለማንኛውም ይሄ ነው የምላችሁ። እንግዲህ ሄርሜላ እቺ ናት፣ እናቷ እቺ ናት፣ አባቷ ይሄ ነው፣ ወንድሟ ይሄ ነው፣ ልጇ ደግሞ ይሄ ነው። አከተመ ማሰላማ።